ሰላም አለይኩም። የሰው ልጅ ባስቀመጥክበት ቦታ ላይ አታገኘውም። አምነዋለሁ ያልከው ሊከዳህ ይችላል። በዚህ ታሪክ በጣም ትማርበታለህ። ይህን ታሪክ ከመናገሬ በፊት ግን ለዚህ ቻናል አዲስ ከሆንክ subscribe ማድረግን እንዳትረሳ፣ እንዲሁም የደውል ምልክቷንም እንዳትረሳት፣ በየጊዜው የምንለቀው አንተ ጋር እንዲደርስ ማለት ነው። ቪዲዮን ከመጀመርህ በፊትም like አድርግ፣ ያበረታታናል። ታሪኩ እንዲህ ነው። በድሮ ጊዜ ነው። አንድ ሰው ውሻው ይሞትበታል። ውሻው ሲሞትበት ወደ ሙስሊሞች መቃብር በመሄድ ቀብር ውስጥ ወሰደና ቀበረው። የተቆፈረ ቀብር ነበረ ለሙስሊሞች መቀበሪያ ተብሎ፣ አስቡት እንግዲህ። ከዛ በኋላ ያንን ቀበረና ውሻውን ደፋፍኖ ጨርሶ ወደ ቤቱ ከመሄዱ በፊት ህዝቦች ተመለከቱትና በጣም ተናደዱበት። እንዴት እንደዚህ ታደርጋለህ ብለው መጠየቅም አልቻሉም። ምክንያቱም ሀገሪቷ ላይ ህግ አለ፣ ንጉስም አለ። ሂደው ንጉሱ ጋር ግን ከሰሱት ይሄን ሰውዬ ማለት ነው። ወደ ንጉሱ ሄዱና ንጉስ ሆይ፣ አንድ ሰውዬ እኮ እኛ መቃብር ጋር፣ ሙስሊም መቃብር ጋር ምንም ሳያፍር ምንም shame ሳይዘው ውሻውን ቀበረ በማለት ወደ ንጉሱ ጥያቄያቸውን ያቀርባሉ። ከዛም ንጉሱ ይሄን ሰውዬ አስጠራ። ከዛም ይሄ ሰውዬ ከቀረበ በኋላ ንጉሱ ጥያቄ ይጠይቀዋል። ምን ያክል ንቀት ቢኖርህ ነው ውሻን ከሙስሊም መቃብር ጋር የቀበርከው በማለት ይጠይቀዋል። ይህም ሰው እንዲህ አለ። ሁለተኛ ፌዝ ማለት ነው። ንጉስ ሆይ፣ እኔ ውሻውን የቀበርኩት እሱ በሚፈልገው መሰረት ተከትዬ ነው። እሱ የፈለገው ከመሞቱ በፊት ሙስሊሞች መቃብር ቅበረኝ ብሎ ተናግሯል በማለት ሁለተኛ ፌዝን ያፌዛል ማለት ነው ይሄ ሰውዬ። ከዛም ንጉሱ በጣም ተናደደ። ተናዶ ተበሳጭቶ እንዴት አንተ መጀመሪያን ሙስሊሞች መቃብር ላይ በመቅበር ንቀትህን አሳየህን፣ አሁን ደግሞ ውሻ ይናገራል እያልክ ደግሞ ሌላ ንቀት ታሳየናለህ በማለት ንጉሱ ለዛ ሰውዬ ሲጠይቀው ሰውየው አይ ንጉስ ሆይ፣ ሌላም ነገር እኮ ተናግሯል ውሻው ከመሞቱ በፊት ይለዋል። ከዛስ ምን ተናገረ ብሎ ሲጠይቀው ለንጉሱ 1000 ሪያል እንድትሰጥልኝ አደራ ብሎ ነው የሞተው በማለት ይነግረዋል ማለት ነው። ከዛም በኋላ ንጉሱ ያንን ሪያል ተቀበለ። ከተቀበለ በኋላ ትንሽ አሰበና wow፣ ይሄ ውሻ ሳሊህ ውሻ ነበር ማለት ነው፣ ስለዚህ ሊቀበር ይገባዋል ከሷሊሆቹ ጋራ በማለት ሐሳቡን በአንድ ጊዜ ሰረዘ፣ ቀየረ ማለት ነው። ያቺ 1000 ሪያል ናት ሐሳቡን ያስቀየረችው። ከዛስ በኋላ ምን አለ ይሄ ንጉስ? ንጉሱም ትንሽ ቆየና እንደውም ሳስበው ሳስበው ይህ ውሻ ማለት የአስሐቡል ከህፍ ጊዜ የነበረው ውሻ የሱ ዘር ውሻ ሳይሆን አይቀርም ይሄ ውሻ፣ ስለዚህ የሚገባው ቦታ ላይ ተቀብሯል፣ አንተም አላህ ጀዛህን ይክፈልህ በማለት ያቺን ገንዘብ ይዞ እነዛን ሁሉ ህዝቦች ምንም ፍትህ ሳይሰጣቸው ንጉሱ ሸኛቸው ማለት ነው። ስለዚህ የሰው ልጅ የጠበክበት ቦታ ላይ ላታገኘው ትችላለህ። ገንዘብ ሊያታለው ይችላል። ጥቅማ ጥቅሞች ሊያታሉት ይችላል። የሰው ልጅ shame ሊያታለው ይችላል። ስለዚህ ፈጽሞ የሰው ልጅ በጠበክበት ባለማግኘትህ ውስጥህ ሊሰበር አይገባም። በአሁን ሰዓት ከሰው ልጅ በላይ እየተከበረ ያለው ጥቅማ ጥቅም ሆኗል። ከሰው ልጅ በላይ ገንዘብ እየተከበረ እየተገኘ ነው ያለው ማለት ነው። እኛ ግን ይሄንን መምሰል የለብንም ውድ ወንድም እህቶቼ። ይሄ